ከእግዚአብሔር የኪዳን ደመና ጋር ስለምትንቀሳቀሱ ስለ እናንተ እግዚአብሔር ይነሳ። እግዚአብሔር ሲነሳ መጽሐፍ ቅዱሳችን ምን ይላል? ጠላቶቹ ምን ይበሉ? ይበተኑ። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ። አሁን ያልኳችሁ ሁሉ ትናንትና የተማርነው ሐሳብ ነው። ትናንትና እግዚአብሔር ፊቱን በእኛ ላይ ምን አለ? አበራ አለን። መጽሐፍ ሲናገር አቤቱ ፊትህን በላያችን አብራ እኛም እንድናለን ይላል። ዳንን። እግዚአብሔር ፊቱን ያበራው በክርስቶስ ነው። ምሕረት ለወደደ አይደለም፣ ለሮጠም አይደለም። ሊምርህ እርሱ ፈቃደኛ ከሆነ ነው። እሱ ካሰበ ነው። ወገኖቼ ቸርነት ከእሱ ሐሳብ ነው የሚነሳው። ኤፌሶን መጽሐፍ ላይ እንደዚህ ይላል፣ እንደ እርሱ ሐሳብ ሁሉን የሚሰራ፣ እንደ እርሱ ሐሳብ። እግዚአብሔር ስለ እናንተ ምን ያስባል? ያየነው ጥቅስ ዘኍልቍ መጽሐፍ ምዕራፍ 6 ላይ ነበር የነበረው። ዘኍልቍ 6:23 እንደዚህ ይላል፣ ለአሮንና ለልጆቹ ንገራቸው። ምንድናቸው አሮንና ልጆቹ? ካህናት ናቸው። ለአሮንና ለልጆቹ ንገራቸው። ምን ብዬ ልንገራቸው? የእስራኤልን ልጆች ስትባርኩ እንዲህ በሏቸው። ስትባርኳቸው የእስራኤልን ልጆች እንዲህ በሏቸው። ሃሌሉያ! እንዲህ በሏቸው። ምን እንደሚሏቸው ስሙ። እግዚአብሔር ይባርክ ይጠብቅ። ከጎን ላለው ሰው እግዚአብሔር ነው ይሄንን በረከት በላይክ ያወጀው በለው። Originally ሲናገር ተሰማዋለ። እግዚአብሔር ይሄንን ሐሳብ በልቡ አስቦ አሮንን ሙሴን ጠራውና ሂድና ለአሮንና ለልጆቹ እንዲህ በላቸው። እግዚአብሔር ነው የሚናገረው። ለአሮንና ለልጆቹ እንዲህ በላቸው። ምን ልበላቸው? ሂድና እንዲህ በላቸው፣ እግዚአብሔር ይባርክ ይጠብቅ ብለው ምን ይበሉ? ይባርኳቸው። ቀጥሎ የሚለውን ቃል ስሙ። እግዚአብሔር ፊቱን ያብራል ይራራልህም። ፊቱን ምን ይበልብህ? ያብራብህ። ደግሞ ምን ይበልልህ? ይራራል። ልቡን እኮ ነው የሚገልጠው። የእግዚአብሔርን ልብ ነው የሚነግርሽ። የእግዚአብሔርን ልብ ነው የሚያስታውቅህ። እግዚአብሔር በመልካም ወደ አንተ ይይ ማለት ነው። ፊቱን ያብራብህ ማለት፣ ፊቱን ያብራብህ ማለት እግዚአብሔር አንተን ሲያስብ ምሕረትን፣ ቸርነትን፣ ርኅራኄን ልክ እንደ ኤፍሬም ማለት ነው። ትንቢተ ኤርምያስ ላይ እግዚአብሔር እንዲህ አለ፣ በውኑ ኤፍሬም ለእኔ የተወደደ ልጅ ነውን? ስለሱ ባሰብኩ ጊዜ አንጀቴ ይላወሳል አለ እግዚአብሔር። ወገኖቼ ኤፍሬምን ሲያስብ እግዚአብሔር ምን ይሰማዋል? ርኅራኄ። እዚህ ጋር ምን አለ? እንዲህ ብለህ ባርካቸው። ምን ልበላቸው? እግዚአብሔር ይባርክህ ይጠብቅህ፣ ፊቱን ያብራል፣ ደግሞ ምን ይበል? ይራራል። ቀጥሎ ያለውን ቃል እዩት። እግዚአብሔር ፊቱን ወደ አንተ ያንሳ፣ ሰላምን ምን ይበል? ይስጥ። እግዚአብሔር ስለ አንተ ይንቀሳቀስ። እግዚአብሔር ያንተን ማንነት ሊገልጥ ሲመጣ ፊቱን ወደ አንተ ምን ይበል? ያንሳ። ፊቱን አይሰውርብህ። መጽሐፍ ሲናገር ከእስራኤል ፊቱን የሰወረውን እግዚአብሔርን ትፈልጉ ዘንድ አይደለም ይለው ነብዩ። ፊቱን ሲሰውርባቸው ምን ይሆናሉ አለን? ይሞታሉ። አይደለም መዝሙር 104 ላይ ያለው ፊትን ስትሰውር ምን ይላሉ? ይሞታሉ። ኢየሱስ ጌታ ነው። የእግዚአብሔር ፊቱን ሲሰውር ይሞታሉ።
ይጨነቃሉ። እግዚአብሔር ፊቱን ወደ አንተ ያንሳ። እግዚአብሔር ስላንተ ይንቀሳቀስ። እግዚአብሔር ስላንተ ይስራል። በኢየሱስ ስም እንዲሁ ይሆንባቸዋል። ተመልከቱት ቀጥሎ የሚለውን ቃል፣ ወደ አንተ ያንሳ፣ ሰላምን ምን ይበልህ ይስጥ። እንዲሁ ይሄ ከላይ ያለው ማለት ነው። ስሜን በእስራኤል ልጆች ላይ ያደርጋሉ፣ እኔም እባርካቸዋለሁ። ስሜን በእስራኤል ልጆች ላይ ያደርጋሉ። የእስራኤልን ልጆች እንዲህ ይበሏቸው፣ ከዛስ ሲሏቸው ሲባርኳቸው ስሜን የእስራኤል ልጆች ላይ ያደርጋሉ። ከጎን ላለው ሰው እያንዳንዷ ቃል በኢየሱስ ተፈጽማለች በለው። አንድ በለው። እግዚአብሔር ይባርክ። እግዚአብሔር በማን የባረከ? በልጁ ባርኮሃል። ረግሞ ካልሄደም ኢየሱስ ባርኮክ ነው የሄደው። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ያለን የባረከን በማ በክርስቶስ ኢየሱስ። ምን ተብለሃል ማለት ነው? ተባርከሃል። ስሙን እኮ ነው ኢየሱስ የሚለውን ስም ስትሸከም እግዚአብሔር ርኅራኄውን አሳይቶሃል። እግዚአብሔር ፊቱን በላይ አብርቷል። መጽሐፍ ሲናገር የእግዚአብሔር ምሳሌ የሆነው የክርስቶስ ኢየሱስ የወንጌል ብርሃን ምን እንዳይል እንዳያበራላቸው የእግዚአብሔር ምሳሌ የሆነው ክርስቶስ ብርሃን ሆኖ የእግዚአብሔርን የልቡን ሐሳብ አብርቶብናል። ቸር ነው እግዚአብሔር፣ መሐሪ ነው እግዚአብሔር፣ መልካም ነው እግዚአብሔር። ፊቱን በላያችሁ አብርቷል። ፊቱን በላያችሁ አብርቷል። ስሙን ተሸክማችኋል። ስሜን ኢየሱስ የሚለው ስም የእግዚአብሔርን ርኅራኄ ይገልጣል። ከጎን ላለው ሰው ኢየሱስ ስትል በለ ምሕረት አይሰማህም በለ፣ ምክንያቱም እሱ ቤዛክ ነው በለ። ኢየሱስ ስትል በረከት አይሰማህም በለ፣ እርሱ ድሃ ሆኖልሃል አንተ የተባረከ እንድትሆን። ኢየሱስ ስትል በለ ርኅራኄ አይሰማህም። እግዚአብሔር አንተን ብሩክ ለማድረግ ክርስቶስን በእንጨት ላይ ሰቅሎታል። የኢየሱስን ስም ስትጠሩ የእግዚአብሔር ርኅራኄ፣ የእግዚአብሔር ቸርነት፣ የኢየሱስን ስም ይዛችሁ ወደ እግዚአብሔር ስትመጡ እግዚአብሔር ፊቱ ፈገግ ብሎ ነው የሚቀበላችሁ። የኢየሱስን ስም ይዛችሁ ስትመጡ የእግዚአብሔር መልካምነት ይገለጥላችኋል። ስሜን አለ እግዚአብሔር በላያቸው ያኖራል። በእናንተ ላይ የኢየሱስ ስም አለ። እናንተ በእግዚአብሔር የተወደዳችሁ ናችሁ። ሃሌሉያ። እግዚአብሔር በልቡ ያለውን በፊታችን ገለጠው አይደል? ዛሬ ደግሞ የምንማረው መዝሙር 4 ቁጥር 6፣ መዝሙር 4 ቁጥር 6 ላይ እንደዚህ ይላል፣ በጎውን ማን ያሳየናል የሚሉ ብዙ ናቸው። ምን የሚሉ? በጎውን ማን ያሳየናል? እንዳትረሱ ወገኖቼ፣ ሊታረዱ የተወሰኑ ብዙ አሉ። ሊጠፉ የተወሰኑ ብዙ አሉ። እግዚአብሔር የወሰናቸው ማለት አይደለም። በጨለማ የሚሄዱ ብዙ አሉ። እግዚአብሔርን ማግኘት መንገዱ የጠፋባቸው ብዙ አሉ። መጽሐፍ ሲናገር በምሳሌ መጽሐፍ ላይ ሊታረዱ የተወሰኑትን ምን በል ይላል? አድን። አይደለም? ስለ አፍ ቃል ሲናገር የአፍ ቃል መልካም እንዲሆን ሲናገር ወገኖቼ ዓለም እርሱን አላወቀችው። ዓለም የገሃነም ደጆች አፉን ከፍቶ ሰዎች በሞት ጥላ ወደ ገሃነም እየሄዱ ነው ያሉት። መጽሐፍ ሲናገር በጎውን ማን ያሳየናል የሚሉ ብዙ አሉ። ዓለምን ነው የሚናገረው፣ ውጩን ነው የሚናገረው፣ የማያውቁትን ነው የሚናገረው። በጎ ማን ነው? መልካም ማን ነው? ክርስቶስ ነው። ቤዛ የሆነላቸው የሞተላቸው፣ ከሙታን የተነሳው፣ የምስራችን ለሰው ልጆች የሰበከው፣ ሰላምን ሂዱና ምን በሉ ስበኩ ብሎ መልእክተኞች ላከ። ሂዱና ምን አለ ጌታ ኢየሱስ ማቴዎስ ወንጌል ላይ? ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ምን በሉ ስበኩ፣ ወንጌልን ስበኳቸው፣ ንገሯቸው አለ። ምክንያቱም ዓለም አያውቅም፣ አያውቁምና ከክፉ ምን በሏቸው አድኗቸው፣ አያውቁምና ከጨለማ አውጧቸው፣ አያውቁምና ከፍርሃት፣ ከድህነት፣ ከእርግማን፣ ካለማወቅ ነፃ አውጧቸው። ጌታ ሲናገር ምን ይላል? በተራራ ላይ ያለች ቤት ልትሰወር ምን አትልም፣ አትችልም፣ አይቻላትም፣ መሰወር አትችልም። ጌታ መብራትን አብርቶ ከእንቅብ በታች የሚያኖረው የለም። በቤቱ ያሉት ሁሉ ያዩት ዘንድ በመቅረዝ ላይ ያኖሩት፣ በቤት ያሉት ሁሉ እንዲያዩ። ወገኖቼ በዚህ ዓለም ክፉዎች አሉ። በዚህ ዓለም ሞት አለ። በዚህ ዓለም ጠማሞች አሉ። እንዲህ ብዬ ልንገራችሁ፣ መጽሐፍ እንደዚህ ይላል። ጌታ ኢየሱስ ወደ ዓለም ባይመጣ ኖሮ እኛ የእግዚአብሔርን ሐሳብ እናውቅ ነበር? የእግዚአብሔርን የመጨረሻ ውሳኔ ይገባን ነበር? አይገባንም። እንዲህ ብዬ ልንገራችሁ፣ በሞት ጥላ በጨለማ የሄደ ሕዝብ ምን ውስጥ ነበር እየሄድን የነበረው? በሞት ጥላ በጨለማ ውስጥ። እስኪ ኢሳይያስ ላይ ያወጣልኝ ወገኖቼ፣ ምን እንደምላችሁ በደንብ clear ይሆንላችኋል። ይሄኛው ቃል የሚናገረው ስለ ዓለም ነው። ቀጥሎ የሚመጣው ቃል የሚናገረው ለዓለም ምስክሮች እናንተ ናችሁ ነው የሚለው። ምክንያቱም እግዚአብሔር ፊቱን በእኛ ላይ አበራ። አሜን፣ አበራብክ። ቀጥሎ የፊቱ ብርሃን በእኛ ላይ ምን አለች? ታወቀች፣ ታወቀች። እዚህ ላይ ሲናገረው የእግዚአብሔር ልጅ የኢየሱስ ፊት ማለት የኢየሱስ presence፣ የኢየሱስ መገለጥ፣ የኢየሱስ ክብር በሕዝብ መሃል በእናንተ ነው የሚታወቀው። መጀመሪያ ነው ዓለም ምን ላይ እንዳለ፣ ዓለም እሱን አያውቀውም። እኛ እንዴት ነበርን? በብሉይ ኪዳን እንዴት ነበር የምንኖረው? ምን እንደሚል ስሙት። ኢሳይያስ 9 በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገር ለኖሩ ብርሃን ወጣላቸው። በጨለማ ለሄደ ሕዝብ ምን አየ? ብርሃን አየ። ከዛ በፊት ብርሃንን በትክክል አያውቁም። ነቢያት ነበሩ መሃላቸው፣ ነገር ግን በእውነት እግዚአብሔርን አይገልጡትም ነበር። በቀጥታ አይገልጡትም። አንዳንድ ሰው እንዴት ነቢያት አይገልጡትም ትላለህ? የሚሉትን እንኳን አያውቁም። ለምን? እነሱ ራሳቸው ከጨለማ በታች ናቸው። መጽሐፍ ሲናገር ጥቂት ጊዜ እንደሚያበራ ምንድን ናቸው? ሻማ ናቸው። እውነተኛ መብራት አይደሉም። እውነተኛ ብርሃኖች አይደሉም። ለዚህ ነው ከሰው ልጆች መሃል የሆኑ ሰዎች እግዚአብሔርን መግለጥ አይችሉም። በጨለማ ውስጥ የሚኖር ሕዝብ ምን ይላል? ኢዮብ ምዕራፍ 37 ላይ ምንድን ነው የሚለው? ከጨለማ ስርዓት የተነሳ በስርዓት መናገር ምን አንልም አንችልም ይላል። ከጨለማ የተነሳ በስርዓት መናገር አይችሉም። በስርዓት መናገር ይከብዳቸዋል። እግዚአብሔር ፍቅር ነው ብለው ማሳየት አይችሉም። ዓለም እግዚአብሔር ፍቅር ይሁን መብረቅ ይሁን ግራ ገብቷታል።
የምሬን ነው የማወራው። ሙሴ እንኳን ከእግዚአብሔር ጋር ፊት ለፊት የተነጋገረ ሰው እግዚአብሔርን በማንነቱ መግለጥ አልቻለም። አይችልም። ሙሴ እግዚአብሔርን በማንነቱ ማስተዋወቅ አልቻለም። ስለዚህ እግዚአብሔር የተገለጠ ማንነት አልነበረውም በሰው ልጆች መሃል የተገለጠ ማንነት የለውም። እግዚአብሔር ሙሴን ሲልከው ሙሴ እንኳን ምንድን ነው ያስተዋወቀው? መቅደስ፣ ድንኳኑን አስተዋወቀ፣ በጉን አስተዋወቀ፣ ሕጉን አስተዋወቀ። አትግደል፣ አትስረቅ፣ አትዋሽ የሚለው ማስጠንቀቂያ አስተዋወቀ። ሁሉን ነገር አስተዋወቀ ሙሴ። እዛ ውስጥ ግን የእግዚአብሔር መልክ አልነበረም። ለምን? ሙሴ እንደ ባሪያ ነው እንጂ እንደ ልጅ አይደለም። የእግዚአብሔር image ን አያሳይም። የእግዚአብሔርን መልክ አይገልጥም ሙሴ። ሙሴ ሲያወራ አትስረቅ ሲልህ አንተን ነው የሚያሳይህ። ሙሴ ሲያወራ መስዋዕት ሰዋ ሲል አንተን ነው የሚያሳይህ። ወገኖቼ በጨለማ ውስጥ ነበረን። መጽሐፍ ሲናገር በጨለማ የሄደ ሕዝብ ምን አየ? አሁን ብርሃን አየ። ምንድነው ብርሃን ያየው ወገኖቼ? ምንድነው ብርሃን ያየው? መጽሐፍ ሲናገር እንዲህ ይላል። ዝቅ በልልኝ፣ ዝቅ በልልኝ፣ ውረድ። እንዲህ ይላል። እዩት፣ ይኸውላችሁ እዚህ ጋር ውረድ። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። መጽሐፍ ሲናገር እንደዚህ ይላል። ሉቃስ ወንጌል ላይ ጌታ ኢየሱስ ሲወለድ አዲስ ኮከብ ስትወጣ new era ጀመረ። አዲስ season፣ አዲስ ዘመን ጀመረ። ያ new era ምን አይነት ነው ተብሎ ሲጠየቅ እግዚአብሔር በሕዝቡ መሃል ታወቀ። እግዚአብሔር ከሕዝቡ ጋር አብሮ ሆነ። እግዚአብሔር የልቡ ሐሳብ ተገለጠ። እግዚአብሔር ለሕዝቡ ያለው ርኅራኄ ታወቀ። እግዚአብሔርን ድሮ image ኡን አያውቁትም። ምን እንደሚሉ ታውቃላችሁ? እችን መብረቅን ይዛ አትምጣ ይሉታል። እግዚአብሔር መብረቅ ይመስላቸዋል። እግዚአብሔር ነጎድጓድ ነው የሚመስላቸው። እግዚአብሔርን በፍርሃት ነው የሚያዩት፣ በፍርሃት ነው የሚያውቁት። መብረቁን ነው የሚያውቁት። አሁንም ዓለም እግዚአብሔርን አታውቀውም፣ ጨለማ ውስጥ ናት። ወገኖቼ ሕፃን ሲወለድ ወንድ ልጅ ሲመጣ ምንድን ነው የገለጠው? ጌታ ኢየሱስ እንዲህ ብሎ ተናገረ። እንዲህ አለ ጌታ፣ እኔ በአባቴ ዘንድ ያየሁትን ብዙ መልካም ነገር አሳየኋችሁ። በማን ዘንድ? በአባቴ ዘንድ ያየሁት። ለካ ኢየሱስ እወድሃለሁ ሲል ምን እያለ ነው? በአባቱ ዘንድ ያየውን አባቱ ላንተ ያለውን ፍቅር እየነገረ። አንድ ቀን ምን እንደሆንኩ ልንገራችሁ። ምለውን አጣው። ልነሳ፣ ልቀመጥ ምናምን confused ሆንኩኝ ማለት ቡዴ ምናምኔ በቃ ግራ ገባኝ። ምን ገብቶኝ እንደሆን ታውቃላችሁ? አሁን የምላችሁ ነገር ስዕሉን አየሁት። አንደኛ ዮሐንስ መልእክት፣ አንደኛ ዮሐንስ መልእክት፣ አንደኛ ዮሐንስ መልእክት ላይ አንድ የሆነ picture ታየኝ። እስከ ቁጥር 7 ምን ይላል? አንደኛ ዮሐንስ መልእክት እንዲህ ይላል፣ ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችን ምን ያልነውን የተመለከትነውን እጆቻችን የዳሰሱትን እናወራለን። ስለ ሕይወት ቃል፣ ስለ ሕይወት ቃል ዮሐንስ ነው የሚናገረው። የሕይወትን ቃል አይተነዋል። ይሄ የሕይወት ቃል ዳሰነዋል። Christ ነው፣ ሌላ ነገር አትገምቱ። የሕይወት ቃል የሚባል ንግግር አይደለም፣ ክርስቶስ ነው። ቃል ምን የሆነው ስጋ የሆነው ክርስቶስን ዳሰነዋል፣ አይተነዋል፣ ሰምተነዋል፣ ምን እያለን እየተናገረ እንደሆነ እዩት። የሕይወት ቃል የት ከመጀመሪያ የነበረውን መሃል ላይ ኃጢአት ገብቷል። መሃል ላይ ብዙ ታሪክ ተፈጥሯል። ነገር ግን የፈጣሪያችን ልብ አይታወቅም። አዳምን አባሮታል፣ ለሙሴ ሕግ ሰጥቶታል፣ ምናምን ተብሏል። ምንድነው ያለው? ይሄ ሁሉ እግዚአብሔር ጉልበተኛነቱ፣ መብረቅነቱ፣ ገዳይነቱ፣ ከኤደን ገነት ማባረሩ፣ እርግማን በላያችን ማምጣቱ እግዚአብሔር ለምንድን ነው? ማን ካንተ ጋር ይታገላል? ማን ይችልሃል? አንተ እንትናን ቀስፈኸው እንትናን ቆርጠኸው እያልክ ማውራት ትችላለህ brother። ነገር ግን ከመጀመሪያ እንደሱ አልነበረም። ጌታ ኢየሱስ አንድ ጊዜ እንዲህ ብለው ነገሩ ስለ ባልና ሚስት መፋታት እንዲህ አሉት። ጌታ ሆይ ሙሴ ምን አለ? የሕጉን የወረቀት ጽሕፈት ሰጥቶ ምን ይበላት ይልቀቃት ብለዋል። መፋታትን ምን ብለዋል? ፈቅዷል። ሙሴ መፋታትን ፈቅዷል። ወረቀት ሰጥቶ ያሰናብታት ይላል። አይደለም ይለው ደስ ባይለው ይላል እኮ እዛ ዘኍልቍ ምናምን ላይ ይላል። ሚስት አግብቶ ሰውየው በሷ ደስ ባይለው ጽሕፈት ሰጥቶ ይልቀቃት። ምን ማለት ነው? 80ውን ይቅደድ ማለት ነው። በቃ ነፃ ናት ይተዋት ይላል። ጌታ ምን አለ? እንዲህ አላቸው፣ ከመጀመሪያ እንዲህ አልነበረም። ይሄ የሆነው ስለ ልባችሁ ድንዳኔ፣ ጥንካሬ ነው። ስለ ልባችሁ ጥንካሬ መፍታትን ፈቀደላችሁ። ስለ ልባችሁ ከእናንተ ሁኔታ ተነስቶ ሕግ አወጣላችሁ። እግዚአብሔር ከሰው ልጆች ሁኔታ ተነስቶ እንደሆነ ታውቃላችሁ። የሙሴን ሕግ የሰጣቸው፣ ለአይሁዶች መመሪያ የሰጣቸው ከነሱ ልብ ተነስቶ እኮ ነው። እግዚአብሔር ከሕዝቡ ጋር fellowship ሊያደርግ ሲመጣ no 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 no፣ አንተ አትናገረን አሉት። አንተ አትምጣ መሃላችን። እግዚአብሔር ከሕዝቡ ጋር ለመኖር ሲመጣ እግዚአብሔር አብሯቸው ከእስራኤል ልጆች ጋር no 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 no፣ በምሳሌ በድንኳን በምናምን በሰው ሙሴ ምናምን እነዚህ ያሉ ነቢያት ምናምን ይናገሩን አንፈልግም ያንተን መገለጥ because አያውቁትም። ከመጀመሪያ የነበረውን ስለ ሕይወት ቃል መቼ የነበረው ከአብ ጋር የነበረው እናንተ ሳትፈጠሩ ፍጥረት ምንም ኪሩቤል መልአክ ሳይፈጠሩ ከአብ ጋር ነበረ። እሱ መጣ። ስሙኝ፣ አሁን ምን እንደሚል ስሙ፣ በደንብ ስሙት። ይኸውልህ ስለ ሕይወት ቃል ዮሐንስ ከዚህ በኋላ ማንም ሰው ስለ እግዚአብሔር ሊነግረኝ አይችልም። ከጎን ላለው ሰው ለዘላለም ከዚህ በኋላ ማንም ስለ እግዚአብሔር ሊነግረው አይችልም በለው። አዎ ምን በለው፣ ለእኔ እኮ ነው። ለዘላለም ሲባል ለዘላለም አይደለም፣ ለእኔ ነው ያለው። ለመሰለህ የዚህን ቃል ብርሃን አይቼዋለሁ። ከዚህ በኋላ ማንም ሰው ስለ እግዚአብሔር መጥቶ ሰይጣን ይሁን መልአክ ይሁን ማንም ሊነግረኝ አይችልም። ለምን አይችልም? ዮሐንስ ልክ እንዳየው ነው ያየሁት። ልቤ ቆመ ስልህ እኮ በቃ ገረመኝ። ወይ ጉድ! እንደዚህ ነው ለካ ኢየሱስ መሃላችን መጣ ማለት ሊሰብክ አይደለም፣ ሂድና ሙትላቸው ተብሎ ሊናገር አይደለም የመጣው። ቀጥሎ ያለውን ቃል ስሙት። ቁጥር 2 ላይ ሕይወት ተገለጠ አይተንማል። ያየነውን አላለም። ሕይወት ተገለጠ ምን ብለናል? አይተንማል፣ እንመሰክራለን። ምንድነው የምንመሰክረው? ከአብ ዘንድ የነበረው ለኛ የተገለጠው። የት ነው የነበረው? ከአብ ዘንድ ነው የመጣው። ስለዚህ ማንም ስለ አብ ሊነግር ከዚህ በኋላ አያስፈልግ። ማንም ከዚህ በኋላ እግዚአብሔር አይወድህም ቢልህ ሰውየውን እንዲህ ብለህ ነው የምትለው፣ ክርስቶስን ታውቀዋለህ? ክርስቶስን አይተህ እግዚአብሔር ኃይለኛ ነው ብሎ ሊያስፈራራ ቢሞክር እግዚአብሔር ይኸውልህ፣ ጥቅስ ልንገርህ፣ ለሙሴ እንዲህ ታቦቱን ነክቶ ሆዜያ ነው ምናምን የሚባለው ሰውዬ እንትና እያለ የሀገር ጥቅስ ቢነግርህ እንዳትሰማው። ስማኝ፣ እንዳትሰማው። አብን አያውቁትም። ከልባቸው ድንዳኔ መካከለኛ የሆኑ ብዙ ናቸው። ብዙ መካከለኞች አልፈዋል። ነገር ግን ጌታ እንዲህ አለ፣ ሉቃስ ወንጌል ምዕራፍ 10 ቁጥር 22 ጀምሮ፣ አባት ሆይ ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ይህን ስለገለጥክላቸው አመሰግናለሁ። ጥበበኞች አስተዋዮች የሚባሉት ስለ እግዚአብሔር አያውቁም፣ ሊያውቁም አይችሉም። ቀጥሎ ምን አለ ጌታ? አብ ማን እንደሆነ ከወልድ በቀር የሚያውቅ የለም። ከወልድ በቀር ማንም አብን የሚያውቅ የለም። ማንም አብን ማወቅ አይችልም፣ አይችልም አብን ማወቅ። እርግጠኛ ነኝ ሕሊናችሁ ውስጥ የሚያስፈራሩ ብዙ ነገሮችን ሰይጣን ስለ እግዚአብሔር ይነግራችኋል። ለዚህ ነው bold ማትሆኑት። ለዚህ ነው በፊቱ አሜን ብለህ ተቀብለህ ማትሄደው። አባት በልጁ እንደሚሆን፣ ልጅ በአባቱ እንደሚሆን fellowship ያጣነው ለዚህ ነው። አናውቀውም፣ በዚያ ማንነት አንረዳውም፣ ያንን አይመስለንም። ብዙ ድምጾችን ነው የምንሰማው፣ ብዙ ድምፅ አንሰማም። የሚያውቀው አንድ ነው። ከጎን ላለው ሰው እሱም የሚያውቀው አንድ ነው በል፣ እርሱም ኢየሱስ ክርስቶስ ነው በል። ኢየሱስም ደግሞ በለ የነገረን ይሄንን ነው በለ። ውረዱና ተመልከቱት ምን ይላል? ለእኛም የተገለጠውን ሕይወት የዘላለም ሕይወት እናወራላችኋል። በአብ ዘንድ የነበረው ለእኛም ምን ያለው የተገለጠውን የዘላለም ሕይወት እናወራላችኋለን። አሜን። እናንተ ደግሞ ከኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ያየነውን ደግሞ ምን ያህል የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችን ከአባት ጋር ከልጁ ከኢየሱስ ክርስቶስ ጋር ነው። ሌላ ኅብረት ውስጥ ያላችሁ ሰዎች ኅብረታችሁን ቀይሩ። አሁን በእናንተና በእግዚአብሔር መሃል መካከለኛ ያበዛችሁ ሰዎች ኅብረታችሁን ቀይሩ። ኅብረታችን አንድ ብቻ ነው፣ ከአባት ጋር ከልጁም ከኢየሱስ ክርስቶስ። ብዙ አማላጅ የምትፈልጉ፣ ብዙ መካከለኛ የምትፈልጉ፣ ስራችሁን፣ መላእክትን፣ ቅዱሳንን፣ የራሳችሁን ጾም፣ ስግደታችሁን፣ እውቀታችሁን፣ ጥበባችሁን፣ ቴዎሎጂ ዲግሪያችሁን ብቻ come on ብቻ ማለት ወሳኝ ቃል ነው። ለምን እንደሆነ ልንገራችሁ። ምን እንደሚል ስሙት። ቀጥሎ እንደዚህ ይላል፣ ደስታችሁ እንዲፈጸም ይህንን እጽፍላችኋል። ካለበለዚያ ደስታችሁ ፍጹም አይሆንም። ደስታችሁ ፍጹም አይሆንም። ጌታ ኢየሱስ ስለ ደስታ ሲነግረን ምንድን ነው ያለው? ዓለም ደስ ይለዋል፣ እናንተ ታዝናላችሁ። ነገር ግን ተመልሼ አያችኋለሁ፣ እናንተም ደስ ይላችኋል፣ ደስታችሁም ከእናንተ ምን አይልም አይወሰድም። ለዘላለም ነው ደስ ይላችሁ፣ ለዘላለም ከእናንተም አይወሰድ። ለምንድን ነው ይህንን ቃል የሚናገረው? እስካሁን በስሜ አልለመናችሁ፣ ካሁን በኋላ በስሜ ለመኑ። እኔና አብ ስንት ነን? አንድ ነን። በስሜ የምትለምኑትን ሁሉ እኔ አደርገዋለሁ። ኢየሱስ ጌታ ነው። ደስታችሁ እንዲፈጸም fellowship ከ divine nature ጋር ከመለኮት ጋር ህብረት አላችሁ። መለኮትን አውቃችሁታል። ያወቃችሁት በመካከለኛ እጅ አይደለም፣ በ first hand ነው። በመጀመሪያው እጅ በሚያውቀው አብሮት በኖረው ከእርሱ በወጣው አሁን እሱ ምን ብሎ ነገራችሁ ነው ጥያቄው። ስሙኝ፣ ምን ብሎ እንደነገራችሁ ስሙ። ቁጥር 5 ከእርሱ የሰማናት። አንዳንድ ሰው ጌታን ያለኝ ብሎ ጨለማ ያወራል። ዮሐንስ እንኳን እንዲህ ነው ያለው፣ ስለ ሕይወት ቃል ከመጀመሪያ የነበረው በአብ ዘንድ የነበረው የተገለጠው የዘላለም ሕይወት እናወራለን። By the way የዘላለም ሕይወት ምን እንዳልሆነ ታውቃላችሁ? ለዘላለም መኖር አይደለም። God kind of life ማለት የእግዚአብሔርን ሕይወት እናወራላችኋለን። ስለ ዘላለም ሕይወት እናወራለን። God kind of life የእግዚአብሔርን ሕይወት እናወራላችኋለን። ምንድን ነው የምታወራልን ዮሐንስ? ከራስ ነው? በሐሳብ ነው? ልብ ነው? መንፈስ ገልጦልህ ነው? አይደለም አለ ዮሐንስ። ከሱ ሰምቼ ነው። ከሱ ሰምቼ ነው። ልቤ የቆመው እዚህ ጋር ነው። ከዮሐንስ ወንጌል ጀምሬ ማሰብ ጀመርኩኝ። ኢየሱስ ያሳየውን act፣ ኢየሱስ ያደረገውን ስራ፣ ኢየሱስ የፈወሰውን ፈውስ፣ ኢየሱስ ይቅር ያላቸውን፣ ኢየሱስ ያስተማራቸውን፣ ኢየሱስ ያደረገውን ዝም ብዬ ዮሐንስ ከሱ ሰምቼ ስላለ ለኛ ደግሞ ዮሐንስ የኢየሱስን ታሪክ ስለጻፈልን የዮሐንስ ወንጌልን ዝም ብዬ ሳነበው የሚናገረው ቃል እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል። እኔ መንገድ፣ እውነት፣ ሕይወት ነኝ። እኔ የሕይወት እንጀራ ነኝ። በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል። እኔ የሚያወራው ሁሉ ለካ እውነት ነው፣ እውነት ነው። ኢየሱስ የሚያወራው ለምን በጨለማ ለሄደ ሕዝብ ኢየሱስ ምን ሆነ? ብርሃን ሆነ። ብርሃን ሆነ። ተገለጠ ኢየሱስ። አብን አናውቀውም ነበር። ኢየሱስ አስተዋወቀን። ኢየሱስ ሲያስተዋውቀን ምን ብሎ አላስተዋወቀንም? እግዚአብሔር አብ የሚባል ሰማይ ላይ አለ ምናምን አላለም። ከአባቴ መልካም ስራ ብዙ አሳየኋችሁ። ቸር መምህር ሆይ ከአንዱ በቀር ቸር የለም። ምን እንደሚስም የአባቱን ልብ እኮ ነው የሚገልጠው። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ጎተራ የላቸውም። ዛሬ እናንተ ጎተራችሁን ቆፍረ ቆፍረ የተጨናነክ ነገ አገሪቱ ላይ ድብልቅልቅ ይላል ብለ በስጋት በፍርሃት ነገሬ ያልቃል፣ ነገሬ ከየት ይመጣል፣ ምንድነው መሆኑ ብለ ጭንቅ ጭንቅ የሚል አብን ስለማታውቀው ነው። የሰማይ ወፎችን ይመግባል እናንተ አለ ኢየሱስ። ስለ አብ ነው የሚነግራችሁ። እምነት የጎደላችሁ አባታችሁ ይህንን ሳር፣ ይህንን አበባ፣ ይህንን ወፍ፣ ይህንን ምናምን እንዲህ ካረገ ይልቁን ለእናንተ። ስሙኝ፣ ከዚህ ከኢየሱስ introduction ቀጥሎ እኛ ለብዙዎች ምንድነን አለ? መልካሙን ማን ያሳየናል የሚሉ ብዙዎች ናቸው አለና አቤቱ የፊት ብርሃን በላያችን ታወቀ። የእግዚአብሔር መልክ በእኛ ላይ ይታወቃል። እግዚአብሔር ፈዋሽ ነው። ዛሬ በሕያው በእግዚአብሔር ልጅ ስም እናገራለሁ። በዚህ ጉባኤ ላይ የስጋ ፈውስ ይሁንላችሁ። በአካላችሁ ላይ ያለ ማንኛውም ደዌ በኢየሱስ ስም ይወገድ፣ ይወገድ። እግዚአብሔር ፈዋሽ ነው። እግዚአብሔር ፈዋሽ ነው። አጥንት ይፈወስ። የሰውነት ብልት ሁሉ ይፈወስ። አይምሮክ ይፈወስ። በኢየሱስ ስም ይፈወስ። ኢየሱስ ከአባቴ ስራ ብዙ መልካም አሳየኋችሁ እንዳለ እኔ ደግሞ አብ እንደላከኝ እልካችኋለሁ ብሎ በኢየሱስ ስም በዚህ ትውልድ መሃል እንደተላኩ የኢየሱስን ስራ እነግርሃለሁ። ተፈውሰሃል። በመገረፉ ቁስል ተፈውሰሃል። በመገረፉ ቁስል ተፈውሰሃል። ጌታዬ ኢየሱስ አንተም በመፈወስ ደስ ይለዋል።
ስለዚህ የመንፈስ ኃይል ነካ፣ የመንፈስ ኃይል ነካ፣ የመንፈስ ኃይል ነካ። ፈውስ ሆኖልሃል፣ ፈውስ ሆኖልሃል፣ ፈውስ ሆኖልሃል። ለእናንተ መልካም ይሁንላችሁ። የፊት ብርሃን በላያችን ምን ይበል? ይታወቅ፣ ይታወቅ። ኦ በጌታ በኢየሱስ፣ በጌታ በኢየሱስ ከዚህ በተመለስክ ጊዜ ሲያስጨንቅህ የነበረው ሁሉ ተወግዷል። ከላይክ ላይ ተንከባሏል። በቤትክ ላይ ሰላም ሆኗል። ኢየሱስ እንዳለኝ ሰላም ለዚህ ቤት ይሁን በሏቸው። አሜን ለምትሉ መጽሐፍ እንደሚል የሰላም ልጅ ቢኖር ሰላማችሁ ይደርሰዋል። በኢየሱስ ስም ተቀብለሃልና ሰላም ሆነልህ፣ ሆነልህ፣ ሆነልህ። ኦካ ማና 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 በጌታ በኢየሱስ ስም ለስሙ ትመሰክራለህ። ወገኖቼ ወገኖቼ መጽሐፍ ምን ይላል? ከእርሱ ምን ያልናት ለእናንተ የምናወራላችሁ መልእክት። በጣም ብዙ መልእክት እኮ እየሰማን ነው confused የሆነው። ከእርሱ የሰማነውን አይደለም መልእክታችን። አንዳንዶች ሳያስተውሉ የሕግ አስተማሪዎች ሊሆኑ እየወደዱ ይላል አይደል? ሰዎችን አይታችሁ፣ አኗኗራቸውን አይታችሁ፣ ክፋታቸውን አይታችሁ፣ ተንኮላቸውን አይታችሁ፣ ዓለም በክፉ መያዟን አይታችሁ፣ ዓለም አመንዝራ እንደሆነች አይታችሁ፣ ዓለም ሌቦች የሞሉባት፣ ውሸታሞች፣ ተንኮለኞች፣ ምቀኞች፣ መጽሐፍ እንደሚል ሁሉ ኃጢአት ሰርቷል። ዓለም ክፉ ናት። ዓለም ጨለማ ውስጥ ናት ያለችው። ነገር ግን ምን ያደርጋል? በጎ ማን ያሳየናል? እነሱም በጎ ማየት አይችሉም። በጎ እኮ refer ይፈልጋል። ምክንያቱም በዓይናቸው ፊት መልካም የመሰላቸውን ያደርጋሉ። በዓይናቸው ፊት ነው መልካም የሚመስላቸው። መልካሙን አላወቁትም። ስንቶች ናቸው በሃይማኖት ስም የሚገሉን? ስንቶች ናቸው እግዚአብሔርን ደስ ያሰኙ መስሏቸው አንገትህን የሚቆርጡ፣ ሰውነትን ቆዳህን የሚገፉ፣ ሃይማኖትን ብቻ ተከትለው? ስንቶች ናቸው የነሱን አምላክ ካልተከተልክ እንደ እርኩስ፣ እንደ መናፍቅ፣ እንደ ክፉ ሰው የሚያዩክ ስንቶች ናቸው? ለምን መልካሙን አያውቁም? እግዚአብሔርን ቢያውቁ፣ እኔንና አባቴን ቢያውቁ ይህንን ሁሉ አያደርጉባችሁም ነበራል። እኔንና ማንን? አባቴ። ምክንያቱም አብን የሚያውቀው እሱ ብቻ ነው። እሱን ካላወቁ አብን አያውቁትም። አብን ካላወቁት ደግሞ መልካም ማድረግ አይችሉም። መልካምነት የእግዚአብሔር ባህሪ ብቻ ነው። ቅድስና የእግዚአብሔር ባህሪ ነው። ስሙ እኮ ነው። ቅዱስ የሆነው እንዲህ ይላል፣ ቅዱስ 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 እግዚአብሔር። ቅድስና የሱ ማንነት ነው። ሰዎች ይህንን ይሰሙና ቀጥሎ አንተን በእግዚአብሔር ቅድስና ይኮንነዋል። ሃይማኖተኛ ሆነክ እንዴት እንዴት ታደርጋለህ? እንዴት እንዴት ትላለህ? Demon ከእርሱ የሰማናት ለእናንተ የምናወራላችሁ ደግመህ ኃጢአት አታድርግ እንደሱ የምትልናት እኔ ደግሞ አልፈርድብሽም። ከእሱ የሰማነ ይቅር በሉ ይቅር እንድትባል። አንድ ሳንቲም አበድረሽ እልህ ይዞሽ አትጨናነቂ። ይቅር ካላልሽ ያችን ስባሪ ሳንቲም እስክትከፊ በወህኒ ይጥሉሻል። ስለ ምሕረት ሲያወራ የሰማይ አባታችሁ ይቅር እንዲላችሁ እናንተ ደግሞ የበደሏችሁን ይቅር በሉ። አባቱን እኮ ነው የሚያስተዋውቀ።
መጽሐፍ ቅዱሳችን art ነው፣ የተገለጠ art። የእግዚአብሔርን image ይስልብሃል። እንዴት እንደሚወዳችሁ እግዚአብሔር ዓለምን ስለወደደ አንድያ ልጁን ሰጠ፣ ልጁን ሰጠ። ስለወደደሽ እንዴት ወደደን? ኃጢአተኞች ሳለን፣ ኃጢአተኞች ሳለን ወዶናል። ከሱ የሰማናት ምን መልእክት? ለካ መልእክት ይዞ ነው ኢየሱስ የመጣው። ጌታ ኢየሱስ እንደዚህ አለ። ዮሐንስ ወንጌል 17 ላይ የሰጠኸኝን ቃል ሰጠኋቸው፣ ቃልህን ተቀብለዋል፣ አንተ እንደላከኝ አወቁ። አንተ እንደላከኝ። ይህንን ብርሃን የሆነ ፊት፣ ይህንን መልካም የሆነ ፊት፣ ይህንን እግዚአብሔር በቃ ምንም ምንም ክፉ በእርሱ ዘንድ የሌለውን ፊት ኢየሱስ ነገረን። ዘላለም ሞት ከየት መጣ? ከኃጢአትህ፣ ከእግዚአብሔር አልመጣም። ዘላለም በሽታ ከየት መጣ? ከሞት። ኃጢአት ምኞት ጸንሳ ምን ትወልዳለች? ኃጢአት። ኃጢአት ስትፈጸም ምን ታመጣለች? ሞት። ስለዚህ ምኞት ከየት መጣ? እግዚአብሔር አይደለም እንዴ? ምኞት እግዚአብሔር አይደለም። እያንዳንዱ በገዛ ምኞቱ ሲሳብ፣ በገዛ ምኞቱ፣ ምኞት ነው ኃጢአት፣ ኃጢአት ነው ሞት። እግዚአብሔር መልካም ነው። God is good all the time። እስኪ በሉ God is good። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ልጠይቃችሁ፣ revival ቢነሳ ቅዱሳን ናቸው ወይ የሚፈወሱት? ቅዱሳን ናቸው ወይ የሚለወጡት? Revival ቢነሳ ማለት እኮ እግዚአብሔር actively act ቢያረግ ነፍሰ ገዳዮች ይለወጣሉ፣ አንካሶች ይዘላሉ፣ እውሮች ያያሉ፣ አላዋቂዎች ወደ እውቀት ይመጣሉ፣ ደንቆሮች ድምፁን ይሰማሉ። Revival ቢነሳ አምላካችን active ሆኖ በመሃላችን ቢሰራ የሚነካቸው ሁሉ ወደሱ ክብርና ባህሪ ይለወጣሉ። ስለዚህ ምን ሆነን ነው revival ኡ በሌለበት እርስ በርስ የምንኳነነው? የሱ መልእክት አይደለም ማለት ነው። ምክንያቱም እሱ active መሆን ሲጀምር አመፀኞች ሲለወጡ ነው የምናየው። ክፉዎች ሲድኑ ነው የምናየው። ዛሬ እኛ እንፈራረዳለን። ብም ከሌዋ ለዛውም ደግሞ ሐሰተኛ ከሳሾች በሚከሱት demon በሆኑ ሰዎች የምትከሰስ፣ ያንን ክስ ሰምተው ርኩስ አድርገው ይስሉሃል። አይደለም brother፣ አይደለም። ከሱ የሰማናት ለእናንተ የምናወራላችሁ ከሱ ምን ያልናት፣ ከሱ ምን ያልናት? ኢየሱስን አየሁት ሲያወራ ሲፈውስ። ለካ የሚፈውሰው የአባቱ መልካምነትን ለማሳየት ነው። 5,000 ሰው እንጀራ ያበላል። ከምድር እንጀራ የምትሰጥ አንተ ነህ፣ አመሰግናለሁ። 5,000 ሰው ማጋዳጋዳ ልቤ ቆመ እኮ ነው የምልህ። ልቤ እየቆመ ነው ወይ ዝም ብለህ እየሰማህ ይሄን? እንዲህ ነው እንዴ ወንጌል? እንዲህ ነው እንዴ ወንጌል ማለት? ለካ ስለ እግዚአብሔር ብርሃንነት በዚህ ትውልድ መሃል ወገኖቼ 25 ዓመት የጮህ ነው። የአብ መልክ በእኛ ላይ ምን ይበል ብለን ነው? ይገለጥ፣ ይታይ።
የፊት ብርሃን በላያችን ምን ይበል ይታይ ይታይ ብለን የጮህ ነው። እውነተኛው ወንጌል እውነተኛው ብርሃን ይታይ ብለን ነው እጃችንን እያነሳን እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱ ብርሃን በእኛ ላይ ታወቀች። እውነተኛው ወንጌል የአብ መልካምነት። የትምህርታችን መጀመሪያ ምንድን ነው? እግዚአብሔር ብርሃን፣ ጨለማ በእርሱ ዘንድ ከቶ የለም። That's our teaching። እሱን ነው ፊታችን ላይ አብራ። ጊዜው መጣ። አሁን ጊዜው ነው። አሁን ለዓለም የምትገለጡበት ጊዜ ነው። አሁን ለብዙዎች መልካሙን የምታሳዩበት ጊዜ ነው። አሁን ለብዙዎች የመልካም አዋጅ የምታውጁበት ጊዜ ነው። አሁን ለብዙዎች ወንጌላችን በእውነት ክብር እንደሆነ የምታሳዩበት ጊዜ ነው። አሁን ለእናትህና ለአባትህ የሃይማኖት ክርክር ሳይሆን ማቴዎስ 5 ላይ ውሰደኝ እስኪ። ማቴዎስ 5 ለረጅም ጊዜ ታውቃላችሁ፣ ለረጅም ጊዜ ይህንን ብዙ የሃይማኖት አባቶች አስተምረውናል። ማቴዎስ 5ን። ነገር ግን የነገሩን በሕግ አይምሮ ላይ ተቀምጠው፣ በሕግ አይምሮ ላይ ተቀምጠው ጥቅሱን አስተማሩን። ሕግ አይምሮ ላይ፣ የሕግ አይምሮ ላይ ማለት ምን ማለት ነው? ነገሩን በስራ ተርጉመውት፣ ሕግን በመጠበቅህ መልካም በማድረግህ በአንተ ሁኔታ ላይ እግዚአብሔር ይታያል አሉ። አይደለም? እስኪ ተመልከቱት ምን እንደሚል ማቴዎስ 5 ቁጥር 15 አካባቢ። አዎ፣ መብራትን አብርቶ ከእንቅብ በታች አይደለም እንጂ በመቅረዝ ላይ ያኖሩታል። በቤት ላሉት ሁሉ ምን ይላል? እስኪ ያበራል በል። መጀመሪያ እንዳትረሱ አብርቶ ነው የሚለው፣ መብራት አለበት። ስሙ፣ እዩ፣ መልካሙን ስራችሁን አይተው በሰማይ ያለውን ምናችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። ትርጉሙን ይሁት። አሁን እዚህ ላይ መሰረት አርገህ መልካም ስራ የሚለው ላይ መሰረት አርገህ ከጀመርክ መልካም አድርግና እግዚአብሔር ይመስገን ይሆንብሃል። የሙሴ አይነት ማለት ነው። መልካሙን ስራችሁን ስለሚል ስትጀምር ግን በኢየሱስ ትምህርት ላይ ቆመ ምን የሚለው የሰማይ አባታችሁ እንዲያከብሩ የሰማይ ምናችሁን እስኪ አባቴ በሉ ምንጬ ነው። እንመለስ። መልካሙን ምን ስራችሁን፣ ስራ ካንተ የሚጀምር አይደለም። ለምን? ከአባትነት የሚጀምር ነው። ምንድነው አባትነቱ? እንዲያከብሩ ብርሃናችሁ ከጎን ላለው ሰው የብርሃን nature ሳይኖር ብርሃንህን ማብራት አትችልም በለ። ስለዚህ መጀመሪያ በለ በሰማይ አባት አለ በለ። አባትህ ብርሃን ነው በለ። አባትህ ብርሃን ስለሆነ የአባትህን ብርሃንነት እንደ ኢየሱስ በሰው ፊት ትገልጣለህ። ክፉ እያደረግ እግዚአብሔር አባቴ ነው ማለት አትችልም። ለምን? የምታሳየው የአባትህን መልካምነት ነው። ምን አለ? መልካሙን ስራችሁን አይተው ማንን ያመሰግናሉ? አባታችሁን። ለምን? ብርሃናችሁ ሲበራባቸው፣ ፊታቸው ላይ ሲበራባቸው ምን ይላሉ ማለት ነው? አባትህ መልካም ነው። እግዚአብሔር ፈዋሽ እንደሆነ ሂጂና አሳያቸው።
ብርሃንሽን አብሪ። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ምን ይላል? ጨለማ ምን አይለውም። እኔ ልንገራችሁ፣ ሂዱና ድህነት ላይ አብሩበት፣ ሂዱና በሽታ ላይ አብሩበት፣ ኃጢአት ላይ አብሩበት፣ ሞት ላይ አብሩበት፣ ፍርሃት ላይ አብሩበት፣ ጭንቀት ላይ አብሩበት፣ መለያየት ላይ አብሩበት። በመልካም የሰማይ ምስክርነት ተገለጡ። ለምን? እግዚአብሔር መልካም ብቻ ነው። ብርሃን ብቻ ነው። ፍቅር ብቻ ነው። ኢየሱስ አብን ሲገልጥ ምን ነበር የገለጠው? ምን ነበር የገለጠው? ከእሱ የሰማናት ለእናንተ የምናወራላችሁ እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ ከቶ ከቶ የለም ብሎ ኢየሱስ ምሕረት ሲያሳያቸው፣ ፈውስ ሲያሳያቸው እየገለጠ እኮ ነው አባቱን። ምን አለ? ከአባቴ ብዙ መልካም ስራ አሳየኋቸው። ኢየሱስ ሕግ ጠብቆ አይደለም መልካም ስራ ያሳያቸው። ረጅም የፈሪሳዊ ልብስ ለብሶ አይደለም አባቴ ረጅም ልብስ ይወዳል አላለም። አባቴ መቅደሳችሁን ይወደዋል አላለም። ኢየሱስ አላለም። አባቴ ታቦት መሃላችሁ እንዲያድር ይፈልጋል አላለም። ለአንድ ደቂቃ አላነሳም ስለ ታቦት። ለአንድ ደቂቃ ስለ መቅደሳቸው አላነሳም። አፍርሱት፣ በሶስተኛው ቀን አስነሳዋል። ስለ ሰውነቱ እግዚአብሔር ሕያዋን በሆናችሁ በእናንተ ማደር ይፈልጋል። እግዚአብሔር እናንተ ውስጥ መግባት ይፈልጋል። እግዚአብሔር በእናንተ መገኘት ይፈልጋል። ፊቱን በእናንተ ላይ አብርቶ በሕዝብ መሃል እግዚአብሔር መኖሩ መታወቅ ይፈልጋል። መዝሙረ ዳዊት ላይ ውሰደኝ ልጨርስላችሁ። ዓለም አታውቀው፣ ዓለም አላየችውም፣ ዓለም አይገባትም ስለሱ። ስለዚህ ምን ይላል ቁጥር 6 ላይ ወገኖቼ? እንደዚህ ይላል፣ በጎውን አሁን ገባችሁ? በጎ ማን ነው? እግዚአብሔር ነው። በጎውን ማን ያሳየናል የሚሉ ብዙዎች ናቸው። ብርሃንን ማን ያሳየናል የሚሉ ምንድን ናቸው? ብዙዎች ናቸው። ልክ ይሄንን አየና አንተ ብርሃን ነህ ብሎ ሲጨርስ ሰውየው ምን አለ? አቤቱ ያሃቫ ይላል። አንደኛው ትርጉም ያሃቫ ይላል፣ ያህዌ የሚል። ሌላኛው ትርጉም ጀሆቫ ይላል። ሌላኛው ትርጉም ላይ God ኤሎሂ፣ አቤቱ የሚለውም ማለት ነው። አማርኛችን አቤቱ ማለት ክቡርነቱ፣ አንተ እኮ ልዩ ነው እርሱ አቤቱ ማክራዲያስ ንጉሥ ሆይ አቤቱ የፊትህ ያንተ ፊት ማለት ነው። የፊትህ ብርሃን በላያችን ታወቀ። ያንተ መልካምነት በእኛ ላይ ታወቀ። ያንተ ብርሃንነት በእኛ ላይ ታወቀ። ተነሺና አብሪ፣ የእግዚአብሔር ክብር መጥቶልሻልና፣ የእግዚአብሔር ብርሃን በርቶልሻልና ተነሺና ምን በይ አብሪ። አሕዛብ ድቅድቅ ጨለማ ሲሸፍን እግዚአብሔር ባንቺ ላይ ይታያል፣ ይታያል። ክብሩም ባንቺ ላይ ይወጣል። ክብሩ ባንቺ ላይ ይገለጣል። አሕዛብ ወደ ክብርሽ ጸዳል፣ ወደ ብርሃንሽ ምን ይላሉ? ይመጣሉ። ተነሽና brother፣ 25 ዓመት እግዚአብሔር ፊቱን በእኛ ላይ አበራ። የፊቱ ብርሃን በእኛ ላይ ታወቀች። ከዚህ ቀን በኋላ ኑሮ ሁሉ መልካምነቱን የሚገልጥ ይሆናል። መልካምነቱን የሚገልጥ ይሆናል። የብልጽግናክ መጠን በረከቱን የሚገልጥ ይሆናል። የቅድስናክ መጠን፣ የጽድቅህ መጠን የእርሱን ቤዛነትና ትንሣኤ የሚገልጥ ይሆናል። Brother፣ የጥበብህ መጠን የተሰጠህን መንፈስ ይገልጣል። የታምራትህ የስልጣን መጠን በአብ ቀኝ የተቀመጠበትን ክብር ይገልጣል፣ ይገልጣል። አቤቱ እስኪ እጃችሁን አንሱ። አቤቱ የፊትህ ብርሃን በእኛ ላይ ታወቀ። የፊትህ ብርሃን በእኛ ላይ ታወቀ። ዓለም አንተን አየ። ከክብር ወደ ክብር ወደ ክብር እንለወጣለን። ከክብር ወደ ክብር እንለወጣለን። ያንን መልክ እንድንመስል። አቤቱ አቤቱ ያዌ የሹዋ ሐመሺያ የሹዋ ሐመሺያ የሹዋ ሐመሺያ የሹዋ አዶናይ አዶናይ የሹዋ ሐመሺያ። ስምህን ተሸክመናል። ስምህ በላያችን ተጠርቷል። ስምህ በላያችን ተጠርቷል። ስምህ በላያችን ተጠርቷል። ስምህ በላያችን ተጠርቷል። ኦ የሹዋ ሐመሺያ ሐመሺያ። ሌላ ክርስቶስ የለም። ኢየሱስ ክርስቶስ ነው። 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 እግዚአብሔር እንዲህ አለ፣ በጌታ በኢየሱስ አፍ እግዚአብሔር እንዲህ አለ፣ ለምኑ እሰጣችኋለሁ፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችሁ። ከናንተ ልጁ ዳቦ ቢለምነው ድንጋይ የሚሰጥ አለ? ልጁ እንቁላል ቢለምነው ጊንጥ ይሰጠዋል? እናንተ ክፉዎች ስትሆኑ መልካም የሆነው አባታችሁ። ሰው ክፉ ሆኖ ለልጁ መልካም ያረጋል። መልካም ካረጋችሁ ለልጆቻችሁ የሰማይ አባትማ ለሚለምኑት፣ ስሙኝ፣ ለሚለምኑት ምን እንደሚሰጣቸው ስሙ። አብልጦ መንፈስ ቅዱስን፣ ከእርሱ የወጣውን መንፈስ፣ ራሱን የሆነውን መንፈስ፣ መለኮት የሆነውን መንፈስ፣ መንፈስ ቅዱስን እንዴት አይሰጣቸው? መንፈስ ቅዱስን። እጃችሁን አንሱና መንፈስ ቅዱስ ያላንተ አይሆንም በሉት። ያላንተ ወልድን ማሳየት አልችልም። ያላንተ አብን መግለጥ አልችልም። ያላንተ የሚሆን ነገር የለም በዩ። ያላንተ አይሆንም በዩ። ያላንተ አይሆንም። መንፈስ ቅዱስ ሙላኝ፣ አጥምቀኝ፣ ሙላኝ፣ አጥምቀኝ። ያላንተ አይሆንም፣ ያላንተ አይሆንም፣ ያላንተ አይሆንም፣ ያላንተ አይሆንም።
ያላንተ አይሆንም። መልካም ነህ፣ መልካም ነህ። ሕይወቴ መልካምነትን ይመስክር በሉት። ኑሮዬ መልካምነትህን ይመስክር። ቃሌ መልካምነትህን ይመስክር። ድምፄ መልካምነትህን ይመስክር። ጥበቤ መልካምነትህን ይመስክር። ስልጣኔ መልካምነትህን ይመስክር። ገንዘቤ መልካምነትህን ይመስክር። ትዳሬ መልካምነትህን ይመስክር። መልካም ነህ። ፊትህ በእኔ ላይ ይታወቅ። አሕዛብ የፊትህን ክብር በእኔ ላይ ይዩ። ተናገሩ። አሕዛብ የፊትህን ክብር በእኔ ላይ ይዩ። ጌታ ሆይ ፊትህን በእኔ ላይ ይዩ። ከክብር ወደ ክብር አንተን እንደ መስታወት ላብለጭልጭ። ጌታ ሆይ እንደ መስታወት ላብለጭልጭ፣ አንተን ላብለጭልጭ። አላፋማላ ሰንከሌ ማቫማላ ራላሜንከሌ አላፋማላ ኪያሌ ሜሰንከሌ ቨመሌ ካላማቫላስ ፍሮቤሌ ሜና ኪያሌ ኦሪቤሌና ባማናኑኪ መልካም ነህ ተፈውሻለሁ በሉ። መልካም ነህ ድኛለሁ። መልካም ነህ ተባርኬያለሁ። መልካም ነህ ተቀብቻለሁ። ብርሃን ብቻ ነህ፣ ብርሃን ብቻ ነህ፣ ብርሃን ብቻ ነህ፣ ብርሃን ብቻ ነህ። ሃሌሉያ፣ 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 ሃሌሉያ። Thank you, thank you, thank you, Jesus. Thank you, Jesus. ተመስገን፣ ተመስገን። ጌታ ሆይ እናመሰግናለን፣ እናመሰግናለን። መንፈስህን ስለሰጠህን እናመሰግናለን። ጸጋን ስለሞላህብን እናመሰግናለን። አርነት ስላወጣህን እናመሰግናለን። በትውልድ መሃል መልካምነትህን በእኛ ስለምትገልጥ እናመሰግናለን። ኑሯችን መልካምነትህን ስለሚናገር እናመሰግናለን። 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 ተመስገን፣ ተመስገን። አሜን። እንቀመጣለን። ሁሉ ሰው መስዋዕቱን ያወጣል። በእግዚአብሔር ፊት የሚሰጠው መስዋዕታችሁን አውጡ። አስራት የያዛችሁ ካላችሁ ወደዚህ ኑ። ከፍ አድርጎ መስዋዕታችሁን ከኔ ጋር አንድ ላይ በሉ። ሌላ አምላክ የለኝም የማመልከው፣ አንተ አምላኬ ነህ፣ አመልክሃለሁ። በኢየሱስ ስም ለስምህ ክብር እሰዋለሁ። መስዋዕቴን ተቀበለኝ። ኢየሱስ ክርስቶስ ጌታና አምላክ እንደሆነ አምኜ ስለ ስሙ ሰዋው። በኢየሱስ ስም አሜን። በናዝሬቱ ጌታ በኢየሱስ ስም እነግርሃለሁ፣ ከወፎች በላይ እጁን ከፍቶ ይመግብሃል። እንስሶችን እኮ ነው እጅህን ስትከፍት ይጠግባሉ የሚለው። ይልቁኑ እናንተን እጁን ከፍቶ ይመግባችኋል። ከዚህ ቀን ጀምሮ የሚያስፈልጋችሁን ሁሉ በኢየሱስ ስም አቅርቦት ያደርጋል። በምትፈልግበት ጊዜ በእኔ ሕይወት እንደሆነ ማንኛውም ነገር በፈለግክበት ቅጽበት ታገኘዋለህ፣ ታገኘዋለህ። ለሌሎች ትተርፋለህ። በኢየሱስ አሜን። ከፍ አድርጎ አስራቱን። ተርቤ ከእርሱ አልበላሁም፣ ተቸግሬ ከእሱ አልጠቀምኩ፣ ለሚሞት ሰው አልሰጠው። የአምላኬን የእግዚአብሔር ቃል ሰምቻለሁ፣ ያዘዘኝን አድርጌያለሁ። ከሰማይ ማደሪያ ጎብኘኝ፣ ለአባቶች የገባውን ኪዳን ፈጽምልኝ። በኢየሱስ ስም በስርዓቴ ሄጃለሁ። አስራቱን ወደ ጎተራ አምጥቻለሁ። የተስፋ ቃሌን ባርከው። አሜን። በናዝሬቱ ጌታ በኢየሱስ ሰማይ በላያችሁ ተከፍቷል። እናንተ በእውነት ኪዳኑ ውስጥ እየኖራችሁ አሕዛብ ሁሉ የሚያዩት የበረከት ምስክርነት ይገለጥባችኋል። አንበጣ፣ ኩብኩባ፣ ተምች፣ ነቀዝ የበሉብህን ዓመት በእግዚአብሔር መለኮታዊ አቅርቦት መለስኩት። ሁሉ መልካም ሆኖልሃል በኢየሱስ አሜን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። በሕያው በእግዚአብሔር ልጅ ስም፣ በሕያው በእግዚአብሔር ልጅ ስም በላያችሁ ላይ ተሸክማችኋል። መልካምነቱን ለፍጥረት ሁሉ ትገልጣላችሁ። ከእግዚአብሔር የኪዳን ደመና ጋር ስለምትንቀሳቀሱ ስለ እናንተ እግዚአብሔር ይነሳ። እግዚአብሔር ሲነሳ መጽሐፍ ቅዱሳችን ምን ይላል? ጠላቶቹ ምን ይበሉ? ይበተኑ። እግዚአብሔር ይነሳ፣ ጠላቶቹም ይበተኑ።